ጌታ ኢየሱስ ይባርካችሁ። እንኳን ደህና መጣችሁ። ፓስተር አለማየሁ በጣም አመሰግናለሁ። በጣም ደስ የሚል ትውውቅ ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ክብር የሆነን፣ ፊት የሆነን፣ ግንባር የሆነን፣ ስም የሆነን፣ አሜን።
አሜን።
ልብስ ያለበሰን፣ ምግብ ያበላን፣ በተለይ እኛ ኢትዮጵያውያን ኤርትራውያን ምግብ በልተን የጠገብነው ከጌታ የተነሳ ነው። አሜን። እኛም ጠግበን ቤተሰቦቻችን ያጠገብን ኢትዮጵያ እየላክን ክብር ለሱ ይሁን። አሜን። እግዚአብሔርን በጣም አድርጌ አመሰግነዋለሁ። ስለዚህ ሰዓት አደራ እላለሁኝ። ስንቶቻችሁ አታውቁኝም ጨርሶ? እኛ ዩቲዩብሽንም አላየንም፣ ማን እንደሆንሽ ምን ያላውቅ የሚል ሰው? Okay። ስለዚህ በ principle ከአምስት ሰው በላይ ከሆነ አስተዋውቃለሁ ራሴ። ስለዚህ ሌሎቻችሁ ጆሯችሁ መያዝ ትችላላችሁ ከደከማችሁ። የአንድ ወንድ ሚስት ነኝ። አሜን። ባለቤቴ ወንድ ነው። ከተጋባን 19ኛ ዓመታችንን አሁን March ላይ እናከብራለን። ልጆቻችሁ አጨብጭቡ። 19 ዓመት። እንዴ ዛሬ እኮ ትዳር እኮ አንድ ዓመት መቆየት እየተቸገረ ነው። እግዚአብሔር ምሕረት ጸጋ 19ኛ ዓመታችንን March ላይ እናከብራለን። በጣም የተወደዱ ሶስት ልጆች አሉን። የ17፣ የ15፣ የ13 ዓመት ልጆች፣ መካከለኛዋ ሴት። ስለዚህ እድሜያቸው ወደዛ የሚቀርብ ሰው ካላችሁ ደጅ መጥናት ትችላላችሁ። እኔም ያው ደጅ እጠናለሁ፣ በተለይ ሴቶች ልጆች ካላችሁ። በጣም የተወደደ ባለቤት ነው ያለኝ። እግዚአብሔር የባረከው በጣም የእምነት ሰው፣ በእምነት በጣም የጨከነ ሰው። የሚገርማችሁ ነገር እኔ መድረክ ላይ ቆማለሁ እንጂ በእምነት የጨከነ፣ ይህንን ዓለም ከንቱነት በጣም የገባው ሰው እሱ ነው። በጣም ይገርማችኋል። አንዳንድ ጊዜ ያው አገልጋይ ሆናችሁ ታውቃላችሁ፣ ፍርሃት ያስቸግረኛል። መድረክ ላይ ሰዎች ስለሚያዩ ምፈራ አልመስላቸውም፣ ግን ፍርሃት ያስቸግረኛል እና አንዳንድ ጊዜ ተነስቼ በቃ አልሄድም እለዋለሁ። በቃ አገልግሎት አልሄድም እና በቃ በምን አይነት መንፈስ እንደሚያጽናናኝ፣ በምን አይነት መንፈስ እንደሚያስነሳኝ አታውቁም። አሜን። እና ጌታን ስለሱ በጣም አመሰግነዋለሁ። ሲልከኝም ደግሞ ዝም ብሎ አይደለም የሚልከኝ፣ አብሮ text እያደረገ፣ ኢሜል እያደረገ፣ travel በማደርግበት ሰዓት በሙሉ የእግዚአብሔርን ቃል እየላከ በርቺ። ሁሉ ጊዜ ግን የሚለኝ አንድ ነገር አለ፣ be fearless and then be bold። ምክንያቱም የእግዚአብሔር ቃል በፍርሃት አይሰበክም። አሜን። Fearless በሆነ መንገድ፣ bold በሆነ መንገድ የእግዚአብሔርን እውነት ተናገሪ። አንዳንድ ጊዜ ቁጭ ላይ ቪዲዮዬን ይሄኛው ላይ ትንሽ የፈራሽ ትመስያለሽ፣ የእግዚአብሔርን እውነት የሸሸሽ ትመስያለሽ፣ እንደ የፈራሽ ይላል። ክብር ለእግዚአብሔር ይሁን። አሜን። እንዲህ አይነት ሰዎች ከጎናችን ጌታ ሲያስቀምጥ ለሱ ክብር ነው። አሜን። እግዚአብሔርን በጣም ስለሱ አመሰግነዋለሁ። በጣም የምወደው ወርቅ ሰው ነው፣ የእምነት ሰው ነው። በልጅነታችን የተዋወቅነው። እኔ ወደ ጌታ የመጣሁት ቀደም ብዬ ቢሆንም በመንፈሳዊ ነገር እሱ ነው አሁን የሚበልጠኝ እንደ ባልነቱ። አሜን። የቤተሰብ leader ወንድ ነው ይላል እግዚአብሔር ቃልና በእምነትም በሁሉም ነገር lead የሚያደርገኝ፣ ብዙ ጥያቄ የምጠይቀው ባለቤቴ ነውና እግዚአብሔርን ስለሱ በጣም አድርጌ አመሰግናለሁ። Professionally I'm a pharmacist። ግን እግዚአብሔር ለብዙ ዓመታት በልቤ ይናገረኝ የነበረውን አገልግሎት ተቀብዬ full time, to be exact, as of December 31st, 2013 full time ተረክቤ የለፋሁበትን የትምህርት ቤቴን ጃኬት አውልቄ ቁጭ አድርጌ ወደ ministry ተጠቅልያለሁ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔርን ታዲያ ፍርሃቴን ስለማውቅ አንድ ጥያቄ ነው የጠየኩት። ከጠየኳቸው ነገሮች ብዙዎቹ ማለት ነው። አንዳንድ ሰዎች በአንድ ጊዜ የወሰንኩ ይመስላቸዋል። ረጅም ጊዜ የፈጀ ውሳኔ ነው። እና ግን ጌታን አንድ ጥያቄ ጠየኩት። Okay ጌታ፣ አሁን ገንዘቤን በሙሉ ወስደሃል፣ profession ኤን በሙሉ ወስደሃል፣ ግን አንድ ነገር አድርግልኝ። የምበላው የምጠጣውና የምለብሰው ልብስ ከማገለግለው ሕዝብ አይምጣ። አሜን። በቃ አሁን ለምሳሌ እናንተ ለምሳዬና ለራቴ ተስፋ አድርጊያችሁ ከመጣው እውነት አልነግራችሁም። ስለዚህ ምሳዬና ራቴ ከማገለግለው ሰው አይምጣ። ጌታን በጣም አድርጌ እባርከዋለሁ። ስለ ባለቤቴ ስለሚሰራ፣ ተግቶ ሙሉ ቀን ስለሚሰራ፣ ስለ ምግቤና ስለ ልብሴ ስለማላስብ እግዚአብሔርን እውነት ይዤ ስመጣ ታዲያ ያለ ፍርሃት ነው የምናገረው። አሜን።
አሜን።
ክብር ለእግዚአብሔር ይሁን። ስለዚህ አእምሯችንን ሰብሰብ አድርገን ፓስተር እንዳለው ልባችንን ከፍተን፣ ምክንያቱም አንዳንድ የምናገረው ነገር የአንዳንዶቻችሁን ትክክለኛ ያላችሁበትን ቤት ሊያንኳኳ ይችላል። Just be open። የእግዚአብሔር እውነት ሲመጣ በጣም ያስፈራል። አንዳንድ ጊዜ በጥፊ የሚመታም ይመስላል፣ ያማል።
ግን embrace ካደረግን እግዚአብሔር ቃል ምን ይላል? እውነትን እናውቃለን፣ እውነት ነፃ ያወጣናል አይደል? ግን ማወቅ አለብን። So ይዤ መጽሐፌን ጌታ ረድቶኝ መጽሐፌ ወጥቷል as June 11, 2015. It's called Beyond the Fairy Tale. የጻፍኩት mainly የሴትን sexual ተፈጥሮ ላይ በማተኮር ነው። ብዙ ወንዶች አንብበውት ብዙ እንደተጠቀሙ አውቃለሁኝ። የማተኩረው የሴት ተፈጥሮ ላይ ቢሆንም ያለው ግን እውነት ለሁላችንም apply ነው የሚያደርገው። መጽሐፍ ቅዱስ የሴት የወንድ፣ የህፃን ልጅ የወላጅ የሚባል ነገር የለም። የእግዚአብሔር እውነት ነው። Okay፣ እና ይሄንን more ያዘጋጀሁት እንግዲህ ብዙ ጊዜያችሁን እንዳልወስድ እሱ ላይ አተኩሬ የ training textbook ነው። ምን ማለት ነው? ከ6 ከ8 ሳምንት የሚቆይን training የሚሰጥ መጽሐፍ ነው። Mainly ለሴቶች ልጆች ሴክስ ምን ማለት ነው? ለምንድን ነው ከትዳር በፊት ሴክስ መሆን የሌለበት? ሴክስ ከሆነ ምን አይነት ነገር አለው? እግዚአብሔር ምህረት አለው ወይ? ምህረትና የኃጢአት መዘዝ ይማሰላሉ ወይ? ዝምድና አላቸው ወይ? ወይስ ዝምድና የላቸውም? ብዙ ጊዜ ሰዎች ዝምድና ያላቸው ይመስላቸዋል። ምህረትና የኃጢአት መዘዝ ዝምድና የላቸውም። ስንቶቻችሁ ሰማችሁ? የላቸውም። ዳዊት ምህረትን ተቀብሏል፣ የኃጢአቱንም መዘዝ ተቀብሏል። ስለዚህ ኃጢአትን ስንሸሽ ከመዘዙም ነው የምናመልጠው። እና ይሄ መጽሐፍ ለእነሱ በሚገባ ቋንቋ የተጻፈ ነው። Level ኡ፣ እንግሊዝኛ level ኡ ለስድስተኛ ክፍል ነው። ስለዚህ ወላጆችን ማንበብ ይችላሉ ማለት ነው። ማንበብ ይችላሉ ብቻ ሳይሆን ከልጆቻችን ጋር communicate easily ማድረግ እንችላለን። እና ዋናው የኔ mission ወይም የኔ dream vision ምንድን ነው? በወላጆችና በልጆች መካከል communication እንዲኖር። Okay። ስለዚህ ልጆችን ለ sex training ማድረግ ማለት ለ sexual purity ልጆችን ማዘጋጀት is not a matter of one day፣ የአንድ ቀን ጉዳይ አይደለም። It's a lifetime. Okay። ካገቡ በኋላ ሁሉ discuss የምናደርገው ነገር ነው። ግን በእኛ እስር እያሉ ብዙ የምንናገረው ነገር ይሄ የአንድ ቀን ጉዳይ ግን አይደለም። ስለዚህ ዛሬ more እሱ ላይ ነው focus የማደርገው። እና ይሄ መጽሐፍ I highly advise you guys፣ ሳይገዛ የሚሄድ ሰው አይኖርም። ግን እሱ ላይ ብቻ አይደለም ማተኮር የምፈልገው። ለምሳሌ ልጆቻችሁ እንበል ሶስት ልጆች ቢኖራችሁ ለሶስቱም ልጆቻችሁ ግዙ። Okay፣ ምክንያቱም question አለው። Every chapter has question። ስለዚህ ልጆቻችሁ personally የኔ message ብለው እንዲይዙት፣ ጥያቄዎችንም ለእኔ ብለው እዛ ላይ እንዲጽፉ encourage አድርጓቸው። መልሳቸው በዛ ውስጥ ልባቸውን ታያላችሁ። ትናንትና የጠየቁኝን ጥያቄ እዚህ ብነግራችሁ probably አንዳንዶቻችሁ ልባችሁ ሊሰበር ይችላል፣ ልታለቅሱ ትችላላችሁ። ልብ የሚሰብር ጥያቄ ነው ያላቸው፣ የሚያስጨንቅ ጥያቄ። ስለዚህ መጽሐፉንም ገዝታችሁ ያው ይሄ ጥሩ መጽሐፍ ነው አሉ፣ ለእናንተ ነው። እንደሱ አይሰራም። ይሄ ለእኔም ነው። እናት የሆነች ብድግ አድርጋ ይሄ ለእኔ ነው፣ በቃ ለእናንተ ብቻ ሳይሆን ለእኔ ነው። ስለዚህ ብዙ ምስክርነት እየሰማን ነው በዚህ አገልግሎት። ይገርማችኋል። በዚህ መጽሐፍ ብዙ አንዳንድ church ኦች already ፕሮግራሙን launch አድርገዋል። ይሄንን launch ማድረግ የምትፈልጉ ካላችሁ contact አድርጉን። Guide አለው አብሮ የተሰራ፣ professional የተሰራ guide አለው። Parents guide እና leaders guide፣ ቤተክርስቲያን ውስጥ lead ማድረግ ከፈልጋችሁ እንዴት lead እንደምታደርጉ፣ እንደገና ደግሞ ልጆቹ class ኡን attend አድርገው ሲመጡ ወላጅ እናትና አባት ምንድን ነው ማውራት ያለባቸው የሚለውን guide የሚያደርግ አለው። ስለዚህ I advise you guys ለልጆቻችሁ ጓደኞች afford ማድረግ ከቻላችሁ ማለት ነው፣ ለልጆቻችሁ ጓደኞች ግዙላቸው። ለምን? Sexual purity ለብቻ pursue የሚደረግ ህይወት አይደለም። አንዳንድ ምስክርነት የሰማነው ለምሳሌ ከሌላ አሜሪካን state ኦች አንድ በጣም የሚያስደንቅ ምስክርነት የሰማሁት ለልጇ ገዝታ ለልጇ ጓደኛም ገዝታ የልጇ ጓደኛ እኮ ጌታን አታውቅም። It makes sense አለ። It makes sense. Okay። ስለዚህ ለጓደኞቻችሁ influence ለሚያደርጉላቸው እንደ ስጦታ አድርጋችሁ። አንድ ደግሞ የሰማነው ምስክርነት አንድ እህት ገዝታ፣ እሷ ግን አንድ ልጅ ናላት፣ ግን 10 ገዛች እና ምን አደረግኩ አለች፣ እንትን ውስጥ ነው የምትሰራው፣ ክሊኒክ ውስጥ ታውቃላችሁ፣ ክሊኒክ ውስጥ magazine ምናምን አለ አይደል የሚቀመጥ፣ doctors appointment ሲይዙ እዛ ቁጭ አደረኩት። ስለዚህ ትውልዳችን ይኸውላችሁ፣ አንዳንድ ጊዜ እኛ አበሾች በተለይ ከመጣንበት ካደግንበት ብዙ ጊዜ ምንድን ነው የሞት መድኃኒት እንካ ሲባላሉ ወስዶ በልቶ ለልጁ ለሚስቱ ይሰጥና በሩን ዘግቶ ቁጭ ይላል። እግዚአብሔር ከዚህ እርግማን ያውጣን። ከኛ ያለፈ ህይወት ለጎረቤቶቻችን መኖር። ክርስትና ደግሞ እንደሱ ይገርማቸዋል።
ክርስትናን define አድርጊ ብላችሁ ከጠየቃችሁ እስከዛሬ ከሰማሁት እውነት ልቤን የነካኝ የትኛው መሰላችሁ? ክርስትና ማለት ክርስቶስን ማወቅና ክርስቶስን ለሌላ ማሳወቅ። አለቀ። ከዚህ ያለፈ ነገር የለውም። ዛሬ የሚሰበከው አንዳንድ ቦታ ላይ እንደምንሰማው የመኪና የመግዣ መንገድ አይደለም ክርስትና። ክርስትና ክርስቶስን መግለጫ መንገድ ነው። አሜን። ስለዚህ እሱን advise አደርጋችኋለሁ። አማርኛ ደግሞ understand በደንብ ማድረግ እችላለሁ የምትሉ ሰዎች ላላችሁ በአማርኛ professional የተዘጋጀ ሲዲዎች አሉ። አንደኛው ሲዲ የሚለው ግብረ ስጋ ግንኙነት ምን አይደለም፣ ሁለተኛው ደግሞ ግብረ ስጋ ግንኙነት ምንድን ነው? ይገርማችኋል፣ በጣም ነው የምወዳቸው እነዚህን ሲዲዎች። Exaggerate ባላደርግ ከ20 በላይ ሰምቻቸዋለሁ። አንዳንድ ጊዜ ሰዎች እንደ መዝሙር ሰምተው ቁጭ ያደረጉ ሰዎች አይጠቀሙም። እንደሱ ልታደርጉ ካለ ገንዘባችሁን አታውጡ። I wouldn't advise you to buy it። ግን መኪና ውስጥ ለምሳሌ ብዙ የምታሳልፉ ካላችሁ listen to this። በጣም አጫጭር ናቸው። ምሳሌ joke ምናምን የላቸውም። Nugget nugget ናቸው። ስለዚህ አጫጭር ናቸው። Listen፣ በደንብ አዳምጡት ውስጣችሁን እስኪማርከው ድረስ። ከዛ ከልጆቻችሁ ጋር communicate አድርጉት። አሜን። ብዙ ጊዜያችሁ እንደወሰድኩ አውቃለሁ፣ ግን ይቅርታ አድርጉልኝ። ሲዲዎቹ በእናንተ ገንዘብ ሁለቱ 15፣ ይሄኛው ደግሞ መጽሐፍ ደግሞ በእናንተ ገንዘብ 20 ማለት ነው። አደራ ጠይቃቸዋለሁ። ወገኖችም ለሌላም ሰው afford የምታደርጉ ከሆነ please አብሯችሁ ለሚሰሩ አበሾች ካሏችሁ እሱንም ለእነሱ እንድትገዙ አደራ እላለሁ። እስቲ እንጸልይና ወደ እግዚአብሔር ነገር እናመሰግንሃለን እግዚአብሔር ሆይ፣ ክብር ላንተ ይሁን። ከአንተ የተነሳ ነውና እዚህ ያለነው፣ እናመሰግንሃለን። ከእኛ አንዳች ነገር የለም ጌታ ሆይ ከአንተ እንጂ። እግዚአብሔር ሆይ already ሰዓቱ አይበቃኝም የሚል stress ይዞኛል፣ ግን በሰዓት ጌታ ሆይ የተወሰንክ አምላክ አይደለህም። ለሰው የሚያስፈልግ ማድረስ የምትችል አምላክ ነህ። ስለዚህ ጌታ ሆይ በእምነት ጉሮሮዬ ላይ እጄን እጭናለሁ። በአንተ ጌታ ሆይ ቃላቶች ትሞላኝ ዘንድ፣ በአንተ በሚገልጡ የጥበብ ቃላቶች ጉሮሮዬ ይሞላ ዘንድ፣ stress ሳይኖረኝ ጊዜ አይበቃም ሳልል ጌታ ሆይ በሆዴ ውስጥ የምታመጣው በሙሉ በአፌ ይወጣ ዘንድ ጸልያለሁ። እግዚአብሔር ሆይ ጉባኤውን ተረከብ። የሕዝብህን ልብና አእምሮ ያለበትን ሕይወት የምታውቅ አምላክ ተረከብ። እጸልያለሁ ጌታ ሆይ እውነት ብቻ ይምጣ፣ ነፃ ወጥተን ድነን እንድንቀር። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባረክ። ስለዚህ ቀጥታ ወደ መልእክቴ እሄዳለሁኝ። ረዘም ያለ ነው፣ ግን እንደ ጸለይነው እግዚአብሔር በረጅም ነገር እንትን አይልምና ወደ ለእኛ የሚያስፈልገውን ነገር ይናገራል ብዬ አምናለሁ። አንድ ታሪክ ላጫውታችሁ እፈልጋለሁ። ወደ መልእክቴ ከመግባቴ በፊት የሰማሁትን አንዱ፣ እንግዲህ ስንቶቻችሁ እንደምታውቁ አላውቅም፣ Europe ጌታን የምተውበት season ላይ ነን ያለነው እና ጌታን የተዉ ጨርሶ በቃ እግዚአብሔር አያስፈልገንም ያሉበት ነው። ያው ወደ አሜሪካም ወደ ካናዳም እየመጣ ነው እና ስለዚህ ጌታ በጣም revival የነበረበት ከተማ ነበር አንደኛው ይሄኛው ከተማ። እና revival ከሆነ በኋላ ግን ጌታን ነገር ጥለው መሄድ ጀመሩ። ስለዚህ አንድ ሰባኪ ቤተክርስቲያኑ ሁሉ ሰው መቅረት ጀመረ፣ በቃ ባዶ ሆነ። ስለዚህ ምን ወሰነ? Okay እንግዲያውስ በቃ መንገድ ላይ ቆሜ እሰብካለሁ፣ ወንጌል እናገራለሁ ብሎ መናገር ጀመረ። ከዛ ወንጌል መናገር ሲጀምር አንዳንድ ሰዎች እየመጡ ይስቁበትና ያልፋሉ። አንዳንድ ሰዎች ይሰድቡታል። አንዳንድ ሰዎች ደግሞ ምንድን ነው የሚለው joke እያደረጉበት ያልፋሉ። ግን እነሱ እንደሱ ባሉት ቁጥር እሱ ወንጌልን እየጮኸ መናገር ጀመረ፣ እየጮኸ መናገር ጀመረ። እሱ በጮኸ ቁጥር ግን የሚንቁትና የሚስቁት ሰዎች ቁጥር በዛ። ከመልመዳቸው የተነሳ በቃ ያንን መንገድ ሰው ሁሉ ሲያልፍ ያ ሰውዬ እያሉ በቃ እየሳቁ ማንም ሰው አይልም። ከዛ አንድ ትንሽ ልጅ ሁል ጊዜ የምታየው 4 years old ናት አሉ፣ መጥታ "Preacher, preacher, why are you wasting your time? Why are you shouting? Nobody is listening to you anymore." ከዛ "You're right" አለ። "Nobody is listening to me. I'm not shouting to anybody. I'm shouting to myself so that I may not join their group." የእናንተን አላውቅም። ለእኔ አሁን ለራሴ የምጮህበት ዘመኔ ነው። እውነቱ እየሄደ ሰዎች ያዝ ነው የሚሉ ሰበካው፣ በተለይ ቴሌሚዲያ ላይ ያለ አንዳንድ ነገር ተረት የሆነ እኛን ካለንበት ነገር ፎቀቅ የማያደርገን፣ ይህንን ዓለም የማያስክደን፣ አባባሌ ገባችሁ? ይህንን ዓለም የማያስክደን ወንጌል ይህንን ዓለም የሚያስክድ ነው። ይህንን ዓለም አያስፈልገኝም የሚያሰኝ ነው ወንጌል። አሜን። ስለዚህ ወገኖቼ ለምታውቁት እውነት፣ ለምናውቀው እውነት የምንጮህበት ዘመን ነው። ለራሳችን ደጋግመን የምንነግረው፣ ደጋግመን የምንሰብከው። ቪዲዮ እንትኔን ዩቲዩብ ቪዲዮዎችን በጣም ብዙ ጊዜ ቁጭ ብዬ አያቸዋለሁ። አሁን ኦታዋ 2-3 weeks ago ኦታዋ ነበርኩኝ። ኦታዋ ያቀረብኩትን message እዚህ ከመምጣቴ በፊት ወደ አራት ጊዜ ነው አይቼ የመጣሁት። ምክንያቱም የምናገረው የምሰብከውን እኖረዋለሁ ወይ? ራሴ እንዲሰበክ፣ አሜን፣ ራሴ እንድሰማው። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? ለምታስተምረው ለትምህርት ተጠንቀቅ ይላል። ለምን? ራስህንና ሰሚዎችህን እንድታስመልጥ። ማስመለጥ ይሁን ዛሬ። ብዙ ጊዜ ስለ parenting ስናገር ብዙ ጊዜ counseling ላይ የሚገጥመኝ challenge ምንድን ነው? ብዙ ሰዎች I know እየጸለይኩ ነው፣ I know እግዚአብሔር ልጆቼን እንደሚያተርፍ I know። ሰው ለዚህ አይነት ቋንቋ ምን ብሎ ተቃውሞ ማቅረብ ይችላል? እውነት ነው፣ ጸሎት ይሰራል። ግን የምንክደው ነገር ወይም የምንረሳው የምንዘነጋው ነገር አንድ ነገር ያለ ይመስለኛል። ጸሎት active process ነው። Active ምን ማለት ነው? ልክ እንደ እምነት፣ ያለ ስራ እምነት ምንድን ነው? የሞተ ነው። It's dead። ቁጭ ብለን እግዚአብሔርን አምናለሁ ማለት በስራ ካልተገለጠ እምነታችን የሞተ ነው። ጸሎትም ያለ ስራ የሞተ ነው። ስለዚህ ስለ ጸሎት ምሳሌ ልስጣችሁ። አሁን ለምሳሌ አንድ ወጣት ልጅ እግዚአብሔር ሆይ እኔ አይሮፕላን ነጂ ነው መሆን የምፈልገው እያለ ጾም ጸሎት ይዞ ቤቱን በር ዘግቶ ቢጸልይ የሚሆን ነገር አለ? ምን ማድረግ አለበት? ትምህርት ቤት መሄድ አለበት። ሄዶ apply ማድረግ አለበት። Accept ሲያደርጉት መግባት አለበት። መማር አለበት። ወገኖቼ እኔና የእናንተ ልጆች እንዲድኑ መፈለጋችን የሁሉ parent ፍላጎት ነው። ምንም አዲስ የሚያደርገው ነገር የለም። ከሁለት ወላጆች ግን የልጆች ፍሬ የሚለየው አንደኛው የሚጸልይ ነው፣ አንደኛው ግን የሚጸልይና የሚራመድ ነው። ዝም ብሎ ጸልያለሁ ጌታ ያደርግልኛል አያደርግም። እንዲያውም እግዚአብሔር ካየሁት ከተረዳሁት እኔ ከገባኝ መጽሐፍ ቅዱስ ላይ ከገባኝ የሰዎች ሕይወትን እያየሁት ከተረዳሁት እግዚአብሔር እንደሱ አይነት ነገር አይመልስም። እግዚአብሔር የ process አምላክ ነው። እግዚአብሔር የስራ አምላክ ነው። እግዚአብሔር ገበሬ ነው ይለዋል መጽሐፍ ቅዱስ። አረም የሚነቅል ገበሬ። ስለዚህ ዛሬ የምናገረው ነገር ጠጠር ያለ ሊሆን ይችላል። ያለ ስራ ካልተነሳ ልጆቻችን አናገኝም። አንዳንድ ምስክርነቶች እናገራለሁ፣ ግን ለእናንተም አደራ የምላችሁ እነዚህ ምስክርነቶች already ለእኔ ባለቤቶቹ ባለታሪኮቹ የሚባለው የታሪኩ ባለቤቶች ፈቅደውልኛል። አሜን። ስማቸውንና የት እንዳሉ ባልናገር ታሪካቸውን እንድናገር ፈቅደውልኛል። ስለዚህ ስለ አንድ በጣም የተወደደች እህት ልንገራችሁ። የ24 ዓመት ልጅ ናት። ጌታን ትወዳለች። ስለ ጌታ ገና መናገር ስጀምር እንባዋ ነው የሚመጣው። ግን እንዲህ አለችኝ፣ እኔ ወንድ ልጅ ማፍቀር አልችልም፣ ሴት ልጅ ብቻ ነው። ስለዚህ እኔ እዛ ላይ concentrate ማድረግ አልፈለኩም። Okay፣ አንቺ ሴት ነው የምታፈቅሪው፣ okay፣ እንግዲያውስ እሱን እንተወውና let's discuss about something። ምን አለችኝ? እንዴት ነው ያደግሽው? ሁለቱም እናትና አባቴ born again ክርስቲያን ናቸው። ልጅ እያለሽ እንዴት ነበር ህይወትሽ? እናቴ ቤት አትገኝም አለች። የት ናት ያለችው አልኳት። ቤተክርስቲያን አገልግሎት እያለች ነው የምትሄደው። Busy ናት፣ ጊዜ የላትም፣ ለእኔ ጊዜ የላትም። ስለዚህ በ8 ዓመቴ ነው የጎረቤቶቼ ልጆች የተገናኙ፣ ሁለት ወንዶች። ወንድ ማየት አልችልም። በጣም የታወቁ ማለት ነው ወላጆች በቤተክርስቲያን የጌታ ሰዎች።
እነሱም ለልጆች ሲጸለይ በደንብ በልሳን ስለ ልጆቻቸው የሚጸልዩ ማለት ነው። ቤተክርስቲያን ውስጥ እናትና አባትሽ ያውቃሉ አልኳት። They have no clue. እንደዚህ የሚያስደነግጡ ታሪኮች ቀን በቀን ነው የምሰማው። እውነት ነው። እኛም እንደዚህ አይነት victim ኦች እንሆን ይሆናል። Perfect እናት አባት ያለው ሰው ማንም የለም። አንድ ነገር ልንገራችሁ፣ እኛም perfect ልንሆን አንችልም ወገኖቼ። ግን part ኣችንን ማድረግ አለብን። ካለዛ እግዚአብሔር ለአንድ ሰው እናትና አባት አይሰጥም። እግዚአብሔር እሱ ብቻውን እናትና አባት መሆን የሚፈልግ ከሆነ፣ የሚችል ከሆነ፣ እንደሱ ከሆነ ስራው፣ የእግዚአብሔር አሰራር አይሰጥም። በቃ አሁን ለምሳሌ ላም ስትወልድ መንገድ ላይ ያለች ላም ማለት ነው፣ ለልጇ ትጸልያለች እንዴ? አትጸልይም። ላም ብትሞት ልጇ ትኖራለች? ትኖራለች። እኛ ግን እንስሳ አይደለንም፣ ክቡር የእግዚአብሔር ሰዎች ነን። ስለዚህ ልጆቻችንን ሌሎች እንዲያሳድጉ መፍቀድ የለብንም። እኛ ወደ ኋላ ባልን ቁጥር ልጆቻችንን የሚያሳድግ ተረካቢ አለ። ይህንን ምንም አትጠራጠሩ። እኛ ካላሳደግናቸው ሌላ ያሳድጋቸዋል። የአሜሪካን ስታቲስቲክስ ነው የምናገረው፣ ምክንያቱም የካናዳን ስለማላውቅ። በአሜሪካን ሀገር ውስጥ right now ቤተክርስቲያንንም ጨምሮ ማለት ነው። ይህን ለምሳሌ ስታቲስቲክስ የት ነው ያገኘሽው ማወቅ እፈልጋለሁ የሚል ሰው website ኡ ስላለኝ ከፕሮግራሙ መጨረሻ እነዚህን ያገኘሁበትን website እሰጣለሁ። Okay። ስለዚህ በ16 ዓመታቸው የ25% የሚሆኑ already sexually active ሆነዋል። በ17 ዓመታቸው 48% already sexually active ናቸው። በ18 ዓመታቸው 61%ቱ sexually active ናቸው። በ19 ዓመታቸው 71% sexually active ናቸው። ይሄ ለሴትም ለወንድም ነው። አሜሪካን አገር ውስጥ ዛሬ የ porn exposure minimum age 5 years old ነው። ስንቶቻችሁ ሰማችሁ? አንድ ልጅ ለ porn የሚጋለጥበት የመጀመሪያው እድሜ 5 ዓመት ነው። እኔ በእድሜ በ13 ዓመቴ ነው ለ porn የተጋለጥኩት። በ5 ዓመት ሆኖ መጋለጥ መቼም ምን አይነት አይምሮ እንደሚያበላሽ ሳይንቲስቶች በጽሁፍ ሲያስቀምጡት የሚያስደነግጥ ነው። ምክንያቱም porn አይምሮን shape የማድረግ power አለው። ወንድ ልጅ በ porn addiction ውስጥ በቆየ ቁጥር ሴት ማፍቀር አቅም አይኖረውም። ምክንያቱም አይምሮ reshift ስለሚያደርግ። ልጆች ማፍቀር፣ ሚስት ማፍቀር፣ በትዳር ውስጥ መቆየት፣ ለቤተክርስቲያን መትጋት በሙሉ shift ያደርግበታል። ምክንያቱም በሙሉ አይምሮ በሙሉ revolve የሚያደርገው በ porn world ውስጥ ብቻ ስለሆነ። አንድ ምስክርነት ልንገራችሁ። ይሄንን ደግሞ ከእናትየዋ ነው የሰማሁት። She's white American. የ8 ዓመት ልጇን yearly checkup ይዛ ሄደች፣ doctor's office ማለት ነው። ስለዚህ እዛ ቁጭ ብላ እየጠበቀች፣ ሰዓት የለም። እዛ የዶክተሩን appointment እየተከታተለች ሌላ ልጆችም ይዘው፣ pediatrics office ነው። ስለዚህ ሌሎችም እናቶች ልጆቻቸውን ይዘው መጥተዋል። ስለዚህ የልጇን እኩያ የሚያካክሉ ሶስት ልጆች አሉ። እና ልጆች ሲገናኙ ያው ታውቃላችሁ አይደል? እናንተን ይተው ወላጆቻቸውን ይተውና አብሮ ይጫወታሉ። ስለዚህ እሷም ቁጭ ብላ እዛ magazine ምናምን ታነባባለች። እነዚህ ልጆች መጫወት ጀመሩ corner ይዘው። ትንሽ ቆየና ግን የሶስቱም ድምፅ ጠፋ። ከዛ የእሷ ልጅ ተራ ደረሰና ለምሳሌ እንበል ስሙን ሳሚ ልበለው። ሳሚ ሲባል okay ብላ ብድግ ስትል ልጇ አልሰማም። ከዛ ሄደችና peek ልታደርገው corner ጋር እንደዚህ ነው ስትሄድ ለካ አንዱ ልጅ እና የእናቱን ፎቶ የእናቱን ስልክ ይዞ iPhone ወደ porn site መሄድ ያውቃል። ቁጭ ብሎ ያያሉ። ሶስቱም frozen ሆኖ፣ ሶስቱ ወንዶች በ8 ዓመት። መናገር አለብን ወገኖች። ዝም የምንልበት ዘመን አለቀ። እኛም ራሳችን በ porn ተቆላልፈን ከሆነ የምንወጣበት ዘመን ነው።
በቃ ዛሬ መውጣት አለብን። ትዳራችን በዛ የብዙዎች ትዳር ቤተክርስቲያን ውስጥ ተቆላልፏል በ porn addiction። አንድ ባል እንዲህ አለኝ፣ እኔ እኮ አይደለሁም ሚስቴ ናት የምታስገድደኝ። ምክንያቱም ፍላጎት የለኝም፣ ፍላጎቴን የሚቀሰቅስልኝ እሱ ነው። አስፈሪ ነው። ብዙ ጊዜ ሰዎች porn የመጣው ለዓለም ይመስላቸዋል። አይደለም ወገኔ ስማኝ። Porn የመጣው ለ born again ክርስቲያን ነው። ምክንያቱም porn በዓለም ውስጥ የነበረ ነገር ነው፣ አዲስ ነገር አይደለም። ዛሬ ግን በኢንተርኔት ተሰራጭቶ ምድርን ያጥለቀለቀው ያንን የክርስቶስን መስካሪ ለማግኘት ነው። ያ የተቀባው ያ ቤተክርስቲያን ውስጥ ሲመጣ ሰዎችን እሱ ራሱ አምልጦ ሌሎችን የሚያስመልጠውን እሱን ለማግኘት ነው። አያችሁ፣ we need to see the big picture። ዝም ብለን የምንመላለስ ሰዎች አይደለንም። መጽሐፍ ቅዱስ እንደሚናገር የህይወታችን ጀማሪና የሚያልቅበት፣ የሚጀመርበትና የሚያልቅበት ነገር አለ። በኤደን garden የሚለው እግዚአብሔር ዘፍጥረት 1 ላይ የተጻፈው ነገር ተረት አይደለም፣ እውነት ነው። ዘፍጥረት ላይ 1 ላይ የተጻፈው ተረት ካልሆነ ራእይ ላይ የተጻፈው ተረት አይደለም። ዓለም የምትጠቀለልበት ዘመን አለ። ሰይጣን ለዘላለም የሚጣልበት ዘመን እየመጣ ነው፣ ራእይ ላይ እንደተጻፈው። ስለዚህ ወጣ ብለን big picture ኡን እንይ። ሰይጣን ከሴት የተወለደውን ፍለጋ ነው ያለው። ክርስቶስ በመስቀል ላይ የወለዳትን ቤተክርስቲያን ሊያጠፋ ነው የወጣው። ስለዚህ አንተ ወገኔ የተቀባ ሆይ፣ ከአገሬ የወጣ ሆይ፣ ለአንተ ነው የምናገረው። ዛሬ በካናዳ ኢንተርኔት እንደ ልብ ሆኖ በስልካችን ላይ ይዘነው የምንዞረው porn ነው ከእግዚአብሔር ቅባት የገፈተረን። ልጆቻችንን ዛሬ እራት የሆኑት በእኛ ምክንያት ነው። እኛ የለንም ቤት ውስጥ፣ ትዳራችን የተጨማለቀ ነው። እግዚአብሔር ታማኝ ነው፣ ግን ለታመኑት የሚያከብሩኝን አከብራለሁ ይላል፣ የማያከብሩኝን ግን አከብር ዘንድ አይሆንልኝም። እግዚአብሔር vending machine አይደለም። እግዚአብሔር ቃላት ያሉት አምላክ ነው። እንደ ቃሉ የሚሄድ አምላክ ነው። ከቃሉ ውጪ አይሄድም። አያችሁ፣ የኔና የእናንተ ችግር የሚመስለኝ እኔ ሳስበው የራሳችንን መጽሐፍ ቅዱስ መጻፋችን ነው። እግዚአብሔር የማይለውን እግዚአብሔር እኔን ይረዳኛል፣ እየጸለይኩ ነው። ቤቴ ውስጥ ትዳር ከሌለ እንዴት ነው የሚረዳኝ? እግዚአብሔር ለሰው ያዘጋጀ የመጀመሪያ institution ትዳር ይባላል ወገኔ። የአንድ ወንድና የአንድ ሴት ትዳር መጀመሪያ። አይገርማችሁ? ትናንት ለልጆቻችሁ ስናገር ነበር። ሰው ዘፍጥረት 1ን ካልተቀበለ መጽሐፍ ቅዱስን መቀበል አይቻልም። ዘፍጥረት ላይ አዳምና ሔዋንን ሰራ የሚለው ነገር በመጽሐፍ ቅዱስ ላይ ያለ የታጨቀ እውነት የያዘ ነገር እኮ ነው። እኔና እናንተ እኮ የእግዚአብሔርን መልክ ተሸክመን ነው የምንዞረው። ምክንያቱም እግዚአብሔር ምን አለ? ሰውን በመልካችን በአምሳላችን እንፍጠር። አይገርማችሁ? መላእክቶች እኮ ስታዩአቸው እግዚአብሔርን አይመስሉም። እኔና እናንተ እኮ ነን እግዚአብሔርን የምንመስለው። ስለዚህ እኛ ክቡር ነን። የመጣነው በእግዚአብሔር ጣት ተፈሽነን ነው፣ ተሰርተን ነው። ስለዚህ በሴት ማህፀን ልጅን እግዚአብሔር ሲሰራ በድንገት አይሰራም። በዘላለም ሀሳቡ ነው የሚሰራው። ለዚህ ነው abortion is a murder። በማህፀን የተሰራ ልጅ በድንገት አይመጣም። ወንድና ሴት ተሳስቶ ይተኛ ይሆናል፣ ኃጢአትን ይሰራ ይሆናል። ልጅ ግን ኃጢአት አይደለም። ልጅ በእግዚአብሔር በዘላለም ሀሳቡ ነው የመጣ። ለዚህ ነው በእናቴ ማህፀን ሳልሰራ አወቅኸኝ፣ ገና ቀኖቼ ሳይመጡ ተጻፉ፣ ገና አጥንቴ ሳይዋደድ በእናቴ ማህፀን ዘመኖቼ ታሪኮቼን ጻፍከው። እህቶች ለሆናችሁ ይሄ መልእክቴ ነው። ልጃችሁን እንዳትገሉ። ስህተት ከሰራችሁ እግዚአብሔር ምሕረት አለ። ልጃችሁ ስህተት አይደለም፣ በረከት ነው። እግዚአብሔር ቃል እንደሚለው ልጆች እግዚአብሔር ስጦታዎች ናቸው።
እግዚአብሔር ኑር ይለዋል። ማን ያበላዋል? ማን ያጠጣዋል? እግዚአብሔር። እኛን ማን አበላን? ልጆች የመጀመሪያ የእግዚአብሔርን ማንነት idea በአይምሯቸው የሚሰሩት ከእናትና ከአባት ነው። አያችሁ፣ እናትና አባት የሚለው ነገር እሱ ራሱ እውነት የተረሳበት ዘመን ነው። እናት አባት በእኛ ላይ authority ያላቸው የእግዚአብሔርን አይነት authority ነው። ስለዚህ ሕፃን ልጅ ትንጥዬ እያለ ለሱ አምላኩ አባቱ ነው። እስቲ ወንድ ልጅን እዩ፣ ትንሽ ልጅ። እኔ እንደው በጣም ነው የሚደንቀኝ። አንድ ቦታ ሄጄ ልጆቹን መጠበቅ ነበረብኝ። የእነሱ ጓደኞች መጡ። የእነሱ ጓደኞች ልጆች ታሪክ አውቃለሁ። አባታቸው ትንሽ አመፃ ስላለው እስር ቤት ገብቷል። እናታቸውን በጣም ስለሚመታ ከቤቱ ተባሯል። ከልጆቹ ጋር ያሳለፈው በጣም አጭር ጊዜ ነው። የሚደንቀው እኮ ነገር ግን በጠበቅኳቸው በዛች 30 ደቂቃ እነዛ ወንድ ልጆች፣ ትንንጥ ልጆች ግን 5 እና 6 ናቸው፣ የሚያወሩት "My dad, my dad" የት ያውቁታል? አባት ከሆንክ የእግዚአብሔር ምልክት ነህ ለልጆች። የሚያዩት አንተን ነው። You are your son's hero. ክፉ አባት ያለው ልጅ እግዚአብሔርን መሳል ያቅተዋል፣ አቅም አይኖረውም። ድንቅ እኮ ነው። Mental sickness፣ ይሄኛውም ስታቲስቲክስ ነው። Mental sickness ሰዎች ምንም ነገር ሳያደርጉ ከምንም ነገር ባልተያያዘ፣ ይሄ የእግዚአብሔር ቃል እውነት purposely ነው ሁለት ወይም ሶስት የሚለው። ወገኔ፣ አንተና ሚስትህ፣ አንቺና ባልሽ በቂ number ናችሁ በሰማይና በምድር መካከል ያለን አንድ ነገር እንዲለወጥ ለማድረግ። ዋናው መስማማታችሁ በአንድ ልብ፣ በአንድ ልብ። የት ይሄዳሉ ልጆቻችሁ? መሄድ እኮ አይችሉም። የት ይሄዳሉ? እናንተ ተስማሙ እንጂ የትም አይሄዱም። የሄዱ እንኳን ቢመስሉ ይመለሳሉ ወገኔ፣ የትም አይሄዱም። በእናንተ ዘንድ ያዩት ይስባቸዋል። ችግሩ እኔና እናንተ ብዙ ጊዜ፣ ይሄ ስለ እኔ ስለ ራሴም ነው የምናገረው፣ by the way፣ እኔ የምታገለው ችግሩ የእኛ ነገር ምንድን ነው? ብዙ ጊዜ መስበክ ነው የምንወደው ለልጆቻችን። ልጆች አይሰበኩም by the way፣ በጣም ብልሆች ናቸው። ልጆቻችን መስበክ አንችልም። They watch. They watch carefully. የ2 ዓመቷ ሴቷ ልጄ፣ 2 ዓመት እያለች ማለት ነው። ዛሬ she's 15። በ2 ዓመቷ ነው restroom ያገኘዋት። አይኗን አላስተማርኳት። ሊፕስቲኬን አውጥታ አላስተማርኳት። They are watching. አንድ ማስታወስ ያለብን ነገር ልጆቻችንን መለወጥ አንችልም። ስንቶቻችሁ ሰማችሁ? ይኸውላችሁ እኛ individuals ነን። ልጆቻችን በራሳቸው መንገድ የሚሄዱ ልጆቻችንን ክርስቲያን ማድረግ አንችልም። ስንቶቻችሁ ሰማችሁ? አንድ ነገር ግን ማድረግ እንችላለን። ልጆቻችንን influence ማድረግ እንችላለን። ለምን? ከእግዚአብሔር በተሰጠን የእናትና የአባት authority። እዚህ መጽሐፌ ላይ የመጀመሪያው chapter ስለ ጌታ ሲናገር፣ ጌታን ስለመቀበል፣ ሁለተኛው chapter እናትና አባትህን አክብር። የእግዚአብሔር የሕግ ቃሉ ሲናገር ሁሉም ቃል ዝሙትን አታድርግ፣ አትግደል ምናምን ይላል። አምስተኛው ብቻ አምስተኛው ህግ ብቻ እናትና አባትን አክብር፣ ዘመንህ እንዲረዝም። እናትና አባትን፣ በእንግሊዝኛው ደስ ይለኛል። Honor your mother and father so that it will be well with you. So whenever my kids, okay, እንግሊዝኛ ይቁም። ልጆቼ disrespect ሲያደርጉኝ ሁሌ የምላቸው offended አልሆንኩም። አሁን በውስጤ በሆዴ ግን ሀዘን ነው ያለው እላቸዋለሁ። ምክንያቱም I know that it's not gonna be well with you. አናደዳችሁኝ፣ disrespect አረጋችሁኝ ብሎ መጮህ አቁሜያለሁ። አሁን የእግዚአብሔር እውነት ገባኝ። ስለ እነሱ future ነው ዛሬ የምጨነቀው። ስለዚህ በእግዚአብሔር ቃል parenting ኣችን፣ style ኣችን ሁሉ እንደ እግዚአብሔር ቃል የዘላለሙን እያየን፣ አሜን፣ የዘላለሙን እያተኮርን። ስለዚህ ልጆቻችንም ድንገት ለማታውቁ ሰዎች እኔ የማስተምረው፣ ብዙ ጊዜ የማስተምረው ስለ sexual purity፣ ስለ sexual immorality ነው። ዩቲዩብ ላይ የተናገርኩት አንድ መልእክት አለ፣ ግን it's okay ዛሬ ብደግመው። ልጆቻችሁም ጋር ትናንት ተናግሬዋለሁ። ዛሬ ብደግመው ምንም አይደለም። የእግዚአብሔር እውነት ቀን በቀን ብንሰማው ነው የሚሻለው። አሜን። ገርማችኋል። እኔ እግዚአብሔር ነገር ቀን በቀን መስማት ለካ የሚለውጠው እሱ ነው። መኪና ስነዳ መዝሙር መስማት ጥሩ ነው፣ ግን ቀን በቀን መዝሙር መስማት ወገኖቼ አይመስለኝም ጥሩ። ለእኔ ለግሌ ያውም እኛ በተለይ ከኢትዮጵያ የወጣን ብዙ ቴክኖሎጂ አለ፣ መኪናችን ላይ ብሉቱዝ አለ። Bible ክፈቱ። ብዙ መንገድ፣ ረጅም መንገድ ከሆነ Bible ነው የምከፍተው። ሲያነብ ሲያነብ አንዳንድ ጊዜ ሀሳቤ ወደ ሌላ ይሄዳል። መኪና ያኛው ሲገባብኝ ምናምን ምናምን እላለሁ። ከዛ ግን ያ እንደ ሙዚቃ የእግዚአብሔር ቃል ይገባል። አሜን። ራሳችን ለእግዚአብሔር ቃል ማጋለጥ ሁሉ ጊዜ፣ ሁሉ ጊዜ፣ ሁሉ ጊዜ። Okay። ስለዚህ ይህን እውነት ልናገር ስለ sexual intimacy። አንዳንድ ጊዜ ሰዎች ስለዚህ መጽሐፍሽ ላይ እና ሲዲሽ ላይ ያዘጋጀሽው ነው አይደለ? በቃ ዛሬ ያስተማርሽው ይሉኛል። ወገኖች፣ ይሄ ትምህርት በጣም መዓት ሰዓታት፣ መዓት ዘመናት የሚፈጅ ነው። ስለዚህ በአንድ መጽሐፍ በአንድ ሲዲ የሚገለጥ አይደለም። Okay። ስለዚህ ይሄን ነገር ልናገርና ልለፍ። Sexual intimacy ን እኔ አጠር ባለ በትልቅ picture እንደዚህ ስለዋለሁ። እግዚአብሔር ቃል ሲናገር እግዚአብሔር ደስታ ክርስቶስ ነው። የእግዚአብሔር ታሪክ ክርስቶስ ነው። የእግዚአብሔር ቋንቋ ክርስቶስ ነው። መጽሐፍ ቅዱስን ሰይሚልን፣ ሌላ ስም ስጪው ብትሉኝ the book of Jesus ነው። ምክንያቱም ከዘፍጥረት እስከ ራእይ የሚያወራው ስለ ኢየሱስ ነው። ዘጸአት የሚያወራው ስለ ኢየሱስ ነው። አስቴር መጽሐፍ የሚያወራው ስለ ኢየሱስ ነው። ስለዚህ መጽሐፍ ቅዱስ ስናነብ ያንን ኢየሱስ፣ ብሉይ ኪዳን ውስጥ ያለውን ኢየሱስ ማየት አለብን፣ መልእክቱ እንድናገኘው ማለት ነው። ስለዚህ ኤደን Garden ላይ የተሰራው ስራ ሁሉ ኢየሱስን የሚያሳይ። ስለዚህ በደንብ አዳምጡኝ። እግዚአብሔር አዳምን አበጀው ይላል፣ አዳምን ሰራው ይላል። አዳምን ከሰራው በኋላ ሔዋንን ብቻውን ይሆን ዘንድ ወንድ ልጅ፣ ሰው፣ ወንድ ልጅ አይደለም፣ ሰው ብቻውን ይሆን ዘንድ መጀመሪያ የተሰራው ሰው፣ ብዙ መጽሐፍ ቅዱስ አዋቂዎች እንደሚናገሩት መጀመሪያ የተሰራው አዳም እግዚአብሔርን የሚመስል gender የሌለው ነው። ሔዋን የተሰራችው ከአዳም ጋር ነው የተፈጠረችው። ምክንያቱም ሌላ ጭቃ ቢያበጅ ኖሮ ሌላ ሔዋን ነው የሰራው። ያወጣት ግን ከአዳም ውስጥ ነው የወጣችው። ሶስት አጥንት አላወጣም ከአዳም ውስጥ፣ አንድ አጥንት። ስለዚህ አወጣና ሁለት አደረጋቸው። ለምን? የዘላለሙን እያየ ብቻውን ይሆን ዘንድ መልካም አይደለም ማለት እሷ ወጥ ስትሰራ እሱ እርሻ ይረስ ብሎ አስቦ አይደለም። የዘላለምን picture አይቶ ነው። በደንብ አዳምጡኝ። ስለዚህ ሔዋንን አወጣት፣ ሔዋንን መለሳት ወደ እሱ። በምን? በ sexual intimacy ብቻ። መጽሐፍ ቅዱስ ላይ ስለ አንድነት ሲያወራ ሁለት ሰዎች አንድ ይሆናሉ የሚልበት አንደኛው መንገድ፣ ብቸኛው መንገድ sexual intimacy ይባላል። ስለዚህ በ sexual intimacy አንድ ሴት ወደ መጣችበት ባሏ ትመለሳለች። እናትና አባታችንን መምረጥ አንችልም። የምናገባውን ሰው ግን እንመርጥ ዘንድ የእግዚአብሔር ሀሳብ ነው። እሱ ሁሉ ዘላለማዊ ትርጉም አለው። ለምን? ክርስቶስን መርጠን ነው እንጂ ሳንመርጠው መጥቶ በእኛ ላይ ጌታ የሆነ አምላክ አይደለም።
ስለዚህ ትዳር እንደሱ ነው። አያችሁት? መማሰሉ እናት አባትን መምረጥ አንችልም። እግዚአብሔር እንዲፈጥረን ወይ ሌላ ሰው እንዲፈጥረን መምረጥ አንችልም። እግዚአብሔር ነው የሚፈጥረን። ወደ ክርስቶስ መምጣት ግን መርጠን ነው። ስለዚህ የምናገባውን ሰው መርጠን ነው። ካገባን በኋላ ከአንድ ወር በኋላ ይሄን አልፈልገውም የሚያዋጣ አይደለም። አሜን። የሚያዋጣው በትዳር ውስጥ መጽናት ነው ወገኖቼ። ትዳር የተመቻችሁ ሰዎች እጃችሁን እስቲ አውጡ። ትዳር፣ የኔ ትዳር በጣም perfect ነው፣ ምንም ችግር የለበትም። እጃችሁን አሳዩ። ካላችሁ እኔ counsel እንድታደርጉኝ እጠይቃለሁ። የለም ወገን፣ ስለዚህ ተረጋግተን፣ you know፣ የአንቺም ትዳር የኔም ትዳር አንድ አይነት ነው። ከጎናችሁ ያሉት እንደሱ በሉልኝ። የአንቺም የኔም አንድ ነው። ምንም ልዩነት የለም፣ አንድ ነን። እናንተ ቤት ያለው ችግር እኛ ቤትም አለ። ልዩነቱ ለችግሩ እንዴት ነው respond የምናደርገው ነው። በቃ ልዩነቱ እዛ ላይ ነው የሚመጣው። ስለዚህ ሔዋንን መለሳት። ሲመልሳት የመለሳት picture sexual intimacy ይባላል። ስለዚህ sexual intimacy ለእግዚአብሔር የሚያሳየው ስዕል አለ። ምን ስዕል? የመጀመሪያውን አዳም፣ ሔዋን ከውስጡ ተፈልቅቃ ያልወጣችበትን አዳም፣ የእግዚአብሔርን አምሳል የሚያሳይ ሴት ያልሆነ ወንድ ያልሆነ አዳም። Sexual intimacy በጣም glorious የሆነ sacred፣ በጣም ክቡር የሆነ ነገር ነው በእግዚአብሔር ፊት። ክቡር ከሚያደርገው ግን ሌላኛው የዘላለምኛ ዘላለም picture ኡ ነው። እሱ ምንድን ነው? ሐዋርያ ጳውሎስ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የመጀመሪያው አዳም ሕይወት ያለው ነፍስ ሆነ ይላል። The first Adam became life. I'm gonna read it. ፓስተር፣ በአማርኛ ያላችሁ ሰዎች በጣም ጥሩ። ይሄን ካለ በደንብ ጮክ አንብቡ።
እንዲህም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወት የሚሰጥ መንፈስ ሆነ።
ሰማችሁ? የኋለኛው አዳም ማን ነው? የመጀመሪያው አዳም የመጨረሻው አዳም picture ነው። ስለዚህ የመጀመሪያው አዳም ሔዋን ከውስጡ ትወጣ ዘንድ መተኛት ነበረበት። የመጨረሻው አዳም ግን መሞት ነበረበት። ስለዚህ ሐዋርያው ዮሐንስ ሲናገር ዮሐንስ ወንጌል ምዕራፍ 19 ላይ ሲወጉት ጎኑን ደምና ውሃ ወጣ ይላል። ደምና ውሃ የአዲስ ሕይወት ምልክት ነው። ቤተክርስቲያንን የወለዳት ክርስቶስ መስቀል ላይ ሆኖ ነው። እሱ ልክ ሲሞት የመጀመሪያው አዳም እንዳንቀላፋው የመጨረሻው አዳም ሲያንቀላፋ ቤተክርስቲያን ተወለደች። እግዚአብሔር ቃል ሲናገር ታዲያ ወንድ ከሴት አልመጣም፣ ሴት ነው ከወንድ የመጣችው። ይሄ እኮ የሚያስደንቅ እውነት እኮ ነው። ሰማችሁ እንዲ ያልኩት? ሴት ልጅ የመጣችው ከወንድ ነው። ሴት ለወንድ ተፈጠረች እንጂ ወንድ ለሴት አልተፈጠረም። ይህም ዘላለማዊ ትርጉም ነው። ቤተክርስቲያን ለክርስቶስ አልተፈጠረችም። ክርስቶስ ነው አምላክ መሆን ያለበት ክርስቶስ ቤተክርስቲያንን ሊወልድ። ስለዚህ መስቀል ላይ ሲሞት ቤተክርስቲያንን እንደወለዳት ራእይ 19 ላይ ሲናገር ጌታ ኢየሱስ ተመልሶ ይመጣል። ምን ሊያደርግ? ምን ሊያደርግ? ቤተክርስቲያንን ሊወስድ። ምኑ ሊያደርጋት? ምኑ ሊያደርጋት? ያ አንድ ቃል ነው የምፈልገው። ማን ያለው? ሚስት ሊያደርጋት። ራእይ ላይ ሙሽራይቷ ተዘጋጅታለች ይላል። ስለዚህ የመጀመሪያው አዳም ወስዶ ሔዋንን ከእሱ ጋር አንድ እንዳደረጋት የመጨረሻው አዳም ደግሞ ይመለሳል። ቤተክርስቲያንን ሊወስዳት፣ የወለዳትን የራሱ ሊያደርጋት፣ አንድ ይሆኑ ዘንድ ከእሷ ጋር። ቤተክርስቲያን ከክርስቶስ ጋር አንድ ስትሆን የመጀመሪያው አዳምና የመጨረሻው አዳም picture complete ይሆናል። ስለዚህ ወገኔ ስማኝ፣ የአንተና የሚስትህ sexual intimacy የጨዋታ ጉዳይ አይደለም፣ ወንጌል ነው። የመጀመሪያውን አዳም ሴት ያልሆነው ወንድ ያልሆነው በእግዚአብሔር አምሳል የተፈጠረውን ከውስጡ ሔዋን ያልወጣችበትን reflect ሲያደርግ መጨረሻ ሊመጣ ያለው ቤተክርስቲያንን ወስዶ ከእሷ ጋር አንድ የሆነውን የመጨረሻውን አዳም reflect የሚያደርግ picture ነው። እግዚአብሔር sexual intimacy ን ሲወደው፣ ሰይጣን ግን የሚጠላው ነገር sexual intimacy ነው። ለዚህ ነው ሰዎች ቃል ኪዳን የሌላቸው ያልተጋቡ ሰዎች እንዲተኙ፣ አንዳንድ ሰዎች ደግሞ masturbation ምን አለበት? ለምን? ምክንያቱም ስጋን የሰጠን፣ ይሄን ስጋ የሰጠን እግዚአብሔርን glorify የምናደርግበት እንጂ እኛ gratified የምንሆንበት body አይደለም። የኔና የእናንተ ደስታና እርካታ የተሸሸገው በክርስቶስ ክብር፣ ለክርስቶስ ክብርን በመስጠት ውስጥ ነው። ለእኔና ለእናንተ እረፍት የክርስቶስን ክብር በሕይወታችን reflect ማድረግ ነው። ልክ የኔ ይገርማችኋል። ብዙ ጊዜ እንደዚህ ስል በአእምሮ የሚመጣው picture ምን መሰላችሁ? ያቺ ውርንጭላ ማን ያውቃታል? አንድ ቦታ እኮ የታሰረች ነበር። ክርስቶስ ግን መጥቶ ላዩ ላይ ቁጭ ሲል ምን አደረጉላት ይላል? Carpet አነጠፉላት። እኔና የእናንተ ህይወት እኔ ዝም ብዬ ሳስበው እኔ ስረዳው እንደዛ ይመስለኛል። ክርስቶስ በእኛ ህይወት ከፍ ማለቱ ነው የኔና የእናንተ እረፍት። ምክንያቱም የተፈጠርነው ለአምልኮ ነው። እግዚአብሔርን ብናመልክ ባናመልክ ምርጫው የኛ ነው፣ ግን ለአምልኮ ነው የተሰራነው። ስለዚህ ጌታን ባናመልክ የምናመልከው ነገር አለ። I don't know which one። ግን ሁለት መንፈስ ነው ያለው፣ የጨለማ መንፈስ፣ የብርሃን መንፈስ። ይሄን እናመልካለን ወይ ይሄኛውን እናመልካለን። ስለዚህ ወገኖቼ ትዳራችን አምልኮ ነው። Sexual intimacy ያችን አምልኮ ነው። ባልና ሚስት ሲጣላ አልጋ መለየት ማለት የእግዚአብሔር በረከት በትዳራችን ላይ እንዳይመጣ አንፈልግም ብሎ በር መቆለፍ ነው። Sexual intimacy ከኔና ከእናንተ ከምንረዳው በላይ ትርጉም ያለው ነገር ነው። የ82 ዓመት ሰውዬ እንዲህ አለ፣ "I'm 82, my wife is 81." ዛሬ እንደ ልጅነታችን ከተጋባን 61 ዓመታችን ነው አለ። እንደ ልጅነታችን ሴክስ አናረግ ይሆናል፣ አቅም የለንም። ግን በህይወታችን በልጅነታችን ያሳለፍነው sexual intimacy አንድ ከማድረጉ የተነሳ አለ፣ አሁን ሁለታችንም ልብ ችግር አለብን፣ የደም ግፊት አለብን አለ። ግን አንድ ጎን ለጎን ቁጭ ብለን እጃችን እንዲህ ተያይዘን አለ፣ we enjoy the presence of God. We are just one. I cannot live without her. She cannot live without me. We are one. እግዚአብሔር ቃል ሲናገር በእንግሊዝኛው እንደዚህ ይላል፣ "A man shall leave his father and mother and unite with his wife, and they shall become one." They shall become ማለት it's a process. ትዳራችን ውስጥ ወንድና ሴት፣ አንድ ወንድና አንድ ሴት በትዳር የተጋቡ በ sexual intimacy በተቃረቡ ቁጥር ወደዛ አንድነት ሙላት ነው የሚሄዱት። ስለዚህ it's a process. በተጋባን ጊዜ አንድ ነን። በ sexual intimacy ወንድና ሴት አንድ ሲሆኑ አንድ ናቸው በእግዚአብሔር ፊት። ግን ያ አንድነት ወደ ሆነው አሁን ይሄ ሰውዬ የተናገረ ያልኳችሁን አይነት አንድነት it's a process. Sexual intimacy is struggle. አስተምራለሁ ለተጋቡ ሰዎች። ለምንድን ነው የወንድ ልጅ ባህሪ፣ ለምንድን ነው ወንድ ልጅ ሴክስ በአንድ ጊዜ የሚፈልገው፣ በአንድ ጊዜ ማድረግና መጨረስ የሚችለው? ለምንድን ነው ሴት ልጅ የማትችለው? የሴት ልጅ ባህሪ ለምንድን ነው ከወንድ የተለየው? የሚያስደንቅ ስዕል ነው። የሚያስገርም። ለምንድን ነው ባልና ሚስቶች ዛሬ ሲጣሉ sex ን avoid የሚያደርጉት? ለምንድን ነው ሴት ልጅ እንደ መሳሪያ የያዘችው ሴክስን? ያሳቃችሁ ሰዎች ያረጋችሁት ናችሁ ማለት ነው። ሴክስን እንደ መሳሪያ መያዝ by the way ኃጢአት ነው።
በረከት እንዳይመስላችሁ፣ ኃጢአት ነው፣ ጥሩ አይደለም። Okay? ግን ሴት ልጅ abuse ስትደረግ፣ እንደ ሴክስ እቃ ባሏ ሲጠቀምባት እምቢ ትላለች፣ ትሸሻለች። ምክንያቱም የሴት ልጅ ቋንቋ የተለየ ነው። እግዚአብሔር ያበጃት በተለየ መንገድ ነው። Sexually fashion ያደረጋት በተለየ በሚያስደንቅ መንገድ ነው። ስለዚህ እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 7 ላይ ከዝሙት ጠንቅ የተነሳ፣ እንግዲህ የጻፉለት ደብዳቤ ወንድ ጋር ከሴት ጋር መገናኘት ትተናል ያሉ ይመስላል። ብዙ ታሪክ አለው፣ እሱን ግን አልልም ዛሬ። ስለዚህ ጠንቅ እንዳይኖርባችሁ አግቡ ይላል። አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ይላል አንደኛ ቆሮንቶስ ምዕራፍ 7 ላይ። ከዛ ግን ቀጥሎ ምዕራፍ 3 እና ቁጥር 3 እና ቁጥር 4 ላይ የሚለው ነገር አለ። ወንድ ልጅ ለሚስቱ የሚገባትን ነገር ያድርግላት ይላል። ወንድ ልጅ የሚገባውን ከሚስቱ ያገኛል። የሚገባትን፣ እንደ ተፈጥሯ፣ እንደሚገባት፣ እንደምትቀበለው፣ እንደምትወደው፣ እንደምትፈልገው ያድርግላት። Sexual intimacy እሱ ነው። ከእሱ ደግሞ ይቀጥልና ሚስትም ለባሏ። ምን ማለት ነው? ሚስትም ለባሏ እንደሚያስፈልገው። በእንግሊዝኛው እንዲያውም ምን ይላል? Duty፣ ስራ ነው ይለዋል። መንፈሳዊ ስራ። ስለዚህ ባልና ሚስቶች ምንድነው ማጥናት ያለባቸው? ባል የሚስቱን sexual intimacy ተፈጥሮ፣ የ sexual ተፈጥሮ፣ ሚስትም የባሏን ተፈጥሮ። ልክ ደግሞ ባልና ሚስት፣ ባል የሚስቱን ተፈጥሮ ሲያውቅ፣ ለካ የምትወደው ይሄንን፣ ለካ የምትፈልገው ይሄንን ነው ብሎ ራሱን pretty much reject አድርጎት ማለት ነው። የወንድ ልጅ sexual desire ሴት ልጅ የማትረዳው ነገር አለ። የወንድ ልጅ አይምሮ ውስጥ ያለውን sexual drama ሴት ልጅ ብታውቅ ከወንድ ጋር አትኖርም። ከባድ ድራማ ነው አይምሮ ውስጥ ያለው። ስለዚህ ወደ ጌታ ሲመጣ ያንን ድራማ fight የሚያደርገውን fight against it ነው የሚሄደው። ምክንያቱም ሚስቱን ለማስደሰት የሚሄድ ወንድ የእግዚአብሔር እርዳታ ያስፈልገዋል። ለምን? በውስጡ በአእምሮ የሚቃጠለውን ቃጠሎ እየተቃወመ ነው ወደ ሚስቱ የሚመጣው። Wow፣ እሱ አልነበረም topic፣ ዛሬ ወጣሁኝ ከ topic። ስለዚህ ልጆቻችንን እንደዚህ sexual immorality ከሆነ፣ perverted ከሆነ አይምሮ message ከምናድንበት አንደኛው መንገድ ምን ይባላል መሰላችሁ? ጥሩ ትዳር። ጥሩ ትዳር። ብዙ ጊዜ አሁን ወደዚህ ስመጣ ብዙ ሰዎች message አደረጉኝ፣ drop አደረጉልኝ። አሁን የምትሄጂበት ከተማ ታውቂያለሽ ወይ? ትምህርት ቤታቸው ውስጥ homosexuality እንደ ልብ እንዲደረግ፣ ካናዳ ውስጥ ያሉ ሰባኪዎች ስለ homosexuality እንዳያስተምሩ እንደታገዱ ሰማሽ ወይ? ትናንትና ለአገልጋዮቻችሁም ተናግሬያለሁ። እኔ ብዙ ጊዜ እንደሱ አይነት ዜና አይገደኝም። እንደሱ አይነት ዜና አያስደነግጠኝም። እኔ የሚያስደነግጠኝ ዜና የአንድ ሴትና የአንድ ወንድ ትዳር መፍረስ ነው። ምክንያቱም ለእኔ ትዳር፣ ለልጆቼ ህይወት future መንግስትን ተስፋ አድርጌ አላውቅም። የትኛው የትምህርትም system ተስፋ አድርጌ አላውቅም። ቤተክርስቲያን ያለችው ቤቴ ውስጥ ስለሆነች። እስቲ ያዳምጣችሁ፣ ቤተክርስቲያን ቤቴ ውስጥ ነው ያለችው። ቤታችሁ ውስጥ ነው ያለችው። ቤተክርስቲያን የምንመጣው እነዛን ቤተክርስቲያኖች አንድ ላይ ህብረት እንዲያደርጉ ነው እንጂ የቤተክርስቲያን ሴል ያለው ቤቴ ውስጥ ነው። ስለዚህ የቤቴ መስተካከል ነው ልጆቼን የሚያተርፈው እንጂ government ቢያወጣ ባያወጣ፣ የአንድ ወንድና የአንድ ሴት ትዳር ከፈረሰ በኋላ የፈለገውን ህግ ያውጣ፣ ማን ያተርፋቸዋል ከነሱ ከአይምሮ ጥፋት? ማንም አያተርፋቸውም ወገኔ። ስለዚህ በእንዲህ አይነት ዜና አትረባበሹ። እንዲያውም ሰይጣን የሚፈልገው ይሄን አይገርምም ወይ ልጆቻችን እኮ ጠፉ እያላችሁ እንድትረባበሹ ነው የሚፈልገው። ለምን? በእግዚአብሔር መንፈስ calm የሆነ ሰው የሰይጣን ዜና አይሰማም፣ ጆሮም አይሰጥም፣ ጊዜ የለውም። ስለዚህ ጥሩ ትዳር ምን ማለት ነው መሰላችሁ? ልጆችን ማሰልጠኛ ground ይባላል። የፈለገ ህግ ይውጣ ወንድሜ፣ ሙሴ ማደጉ አይቀርም። ሰማችሁኝ እንዴ? የፈለገ ህግ ይውጣ፣ ሳሙኤል ማደጉ አይቀርም ወገኔ። Ground ግን ይፈልጋል። ይሄ ground እኔ እየጸለይኩ ነው የምልሽ። እኔ አንዳንድ ጊዜ counseling ላይ ገጥሞኛል። እኔ እየጸለይኩ ነው። ይገርምሻል። እኔ የምልሽ ትዳሬ ውስጥ እኮ ያለሁት ለልጆቼ ነው።
ሞኝ አትሁኚ እህቴ። መጀመሪያ ለባልሽ ኑሪ። የመጀመሪያ ጥሪሽ፣ priority ሽ ባልሽ ነው። ሚስቶች ሆይ፣ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ። ይሄ እኮ second citizen ሁኚ እያለ አይደለም ወገኔ። ለባልሽ ተገዢ እኮ ሲል ሙቺ ይርገጥሽ ይጨፍልቅሽ እያለ እኮ አይደለም ወገኔ። ትክክለኛ ቦታሽ ላይ ያዥና ላግኘው ባልሽን ማለት ነው። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 11 ላይ የሚያስደንቅ ቃል አለ። እግዚአብሔር አለ፣ ክርስቶስ አለ፣ ወንድ አለ፣ ሴት አለች ይላል። ከዛ በኋላ ግን አይቀጥልም። ለመሳችሁ መቀጠል አያስፈልግም። ትውልድ ነው ያለው። ቤትሽ ቁጭ ብለሽ ትውልድ ተረካቢ። ምን እያደረግሽ? ለባልሽ እየተገዛሽ። ሰው እኮ ሲያይሽ ጅል ነው የምትመስለው። ጅል ጅል አይደለም። ለባሎቻችን leadership ራሳችንን ስንሰጥ እግዚአብሔር ባሎቻችንን ያገኛል። ወንድ ልጅ sexual intimacy reject ከተደረገ ሴት ልጅ ማፍቀር አይችልም። እሱን ቀንጠብ አድርጌ መናገሬ ትክክል አይደለሁም፣ ግን ምንም አይደለም። ቀንጠብ ቀንጠብ እያደረግኩ ነው ዋና ዋና ነገር የምናገረው። ፓስተር፣ አሁን 2:02 ሆነዋል። ምን ላይ ነው ማቆም ያለብኝ? Okay። ስለዚህ አሁን አንድ 15 ደቂቃ አለን፣ 13 ደቂቃ። በዚህ አንዳንድ ነጥቦች እናገራለሁ። ከእረፍት በኋላ እንነጋገራለን። ልጆቻችንን ከምናድናቸው ሌላኛው መንገድ ከጥሩ ትዳር ጋር የተያያዘ ልጆቻችንን በእኛ ትዳር ጭቅጭቅ ውስጥ መጨመር የለብንም። እስቲ በትዳራችሁ ያልተጣላችሁ ሰዎች፣ እሰይ እንደኔው ናቸው። አሜን። ጥል አለ። ሰው በተቃረበ ቁጥር ይጣላል፣ ይጋጫል። እሱ ነው እንድንተዋወቅ የሚያደርገን። ይቅር ተባብለን ስንመላለስ ነው ወደ አንድነት የምንመጣው። ልጆቻችንን ግን የእኛ ክርክር ውስጥ መጨመር ትክክል አይደለም። አይምሯቸው አይችልም። ሳይኮሎጂስቶች ሲናገሩ በጣም distract ከሚያደርጋቸው ነገር፣ የእግዚአብሔርን ስዕል መሳል በአይምሯቸው ከሚያቅታቸው ነገር፣ ይሄ ዓለም safe አይደለም፣ የእናትና የአባቴ ቤት safe አይደለም፣ ሌላ የሚወደኝ ሰው ልፈልግ ብለው እንዲሄዱ ከሚያደርጋቸው አንድ ነገር እናት ልጆቻቸውን ልጇን መጨቅጨቅ ወይ አባት ልጆቹን በሱ group ለማድረግ መጨቅጨቅ። Divorce ያደረጋችሁ ሰዎች ካላችሁ አዳምጡኝ። በተለይ ለእህቶች፣ ባላችሁ ብዙ ግፍ አድርጎ ሊሆን ይችላል የፈታችሁት። በተለይ ጌታን ኢየሱስን የሚወድ ሰው በአንድ ቀን እኔ እፈታለሁ ምን ቸገረኝ ብሎ የሚወጣ አይመስለኝም። ብዙ ታግላችሁ ይሆናል ለትዳራችሁ፣ ግን አልቻላችሁም፣ በቃ ፈረሰ። ግን አንድ ነገር እንዳትረሱ፣ ትዳራችሁ ይፍረስ እንጂ የባላችሁ የልጆቻችሁ አባት መሆን አይፈርስም። ለዘላለም አባት ነው። ስለዚህ ልጆቻችሁ ከእናንተ ጋር አብረው ሰውየው እንዴት ሰይጣን እንደሆነ ለማድረግ አትሞክሩ። Share ማድረግ የምትፈልጉት እናንተን challenge የሚያደርጋችሁ ወደ ጌታ እንድትቀርቡ የሚያደርጓችሁ ሌላ እህቶች ጋር fellowship አድርጉ። Vent። እኛ ሴቶች ደግሞ መናገር አለብን፣ ካለዛ እንፈነዳለን። ማውራት አለብን። ስለዚህ fellowship with other women። ማማት ሳይሆን ደግሞ እንዴት ነው እኛን ወደ ጥሩ መንገድ የሚያመጣን። እውነቱን ለመናገር ትዳር በአንድ ሰው አይፈርስም። ትዳር በአንድ ሰው ሊቆም ይችላል። ሰማችሁ? ትዳር ግን በአንድ ሰው አይፈርስም፣ በሁለት ሰው። ስለዚህ እኔ contribute ያደረኩት ነገር አለ ብለን እሱን leave him alone። አንቺ ላይ concentrate አድርገሽ እኔ እንዴት ነው የምለወጠው? ልጆቻችሁን ግን አትክተቱ እዛ ድራማ ውስጥ። ለምን? የሚገርማችሁ ነገር divorce ያደረጉን ልጆች ሳናግር በጣም ያሳዝኑ። እናቴ ቀን በቀን አባቴን ታመዋለች። አባት ነው በቃ፣ ምንም ይሁን አባት ነው። የፈለገ ይሁን አባት ነው። ጨርቁን የጣለ እብድ አባት ነው ለዚህ ልጅ። ስለዚህ ልጁን አትሁኑለት። ባማችሁት ቁጥር እግዚአብሔርን መሳል ያቅተዋል። በቃ ትልቁ ግን የሚያደርገው ነገር አንድ ነገር ልንገራችሁ፣ በደንብ አዳምጡኝ ባካችሁ፣ እህቶችም ወንድሞችም divorce ያደረጋችሁ።
ልጅ ካደገ በኋላ የሚያማለትን ወላጅ ማፍቀር ያቅተዋል። Resent ያደርጋል። ስለዚህ እናት አባት ማለት ወገኖች ትልቅ ቀላል ጥሪ አይደለም። ስለዚህ እዛ ውስጥ አንግባ። ጥላችንን በእኛ ውስጥ መሸፈን፣ አሜን፣ በጓዳችን ውስጥ ግን ትልቅ ማድረግ የሌለብን ነገር ምን መሰላችሁ? ልጆቻችን እንደምንጋጭ ማወቅ አለባቸው። Fake የሆነ life ም project ማድረግ ጥሩ አይደለም። Fake የሆነ እናትና አባት አልጋ ለይተው እኔ እኮ በቃ አሁን ማሳጅ እንዲደረግ ነው እዚህ መኝታ ቤት የተኛሁት ጥሩ መልእክት አይደለም። ውሸት በውሸት አድገን ይሆናል። ልጆቻችን ግን በውሸት ማሳደግ ጥሩ አይደለም። Okay፣ ስለዚህ disagree እያደረግን መኖር አለባቸው። Disagree አድርገን agree ግን አድርገን እንደምንኖር ማወቃቸው ምንም አይደለም። Okay፣ ስለዚህ ስንነጋገር መጮሁና መሰዳደብ ነው ለልጆቻችን ማሳየት የሌለብን፣ በእኛም ውስጥ መኖር የሌለበት። Abuse፣ physical abuse፣ emotional abuse የእግዚአብሔር ሀሳብ አይደለም ወገኖች፣ የእግዚአብሔር ሀሳብ አይደለም። ሚስቱን የሚመታ ሰው እንዲህ አየዋለሁ። እግዚአብሔር ቃል ሲናገር ሚስትህ አካልህ ናት ይላል። ስለዚህ አንድ ሰው ቁጭ ብሎ ወንበር ላይ በጥፊ ራሱ እንደገና አዙሮ ደግሞ በጥፊ ይሄኛውን እግሩን አንስቶ ደግሞ ይሄኛውን እግሩን ቢቀጠቅጥ ምን ብላችሁ መጀመሪያ ስታዩት የምትሉት? Mentally sick ነው። ስለዚህ ሚስቱ ላይ እጁን የሚሰነዝር ሰው እኔ አላልኩም፣ እናንተ ናችሁ ያላችሁ። ፓስተር እኔ አላልኩም፣ ያው የ record እየተደረገ ነው፣ እኔ አላልኩም። ጥሩ ጥል መጣላት እለዋለሁ። መጋጨት አለብን ወገኖቼ፣ ማንነታችን እንድንተዋወቅ። ያደግንበት ቦታ የተለያየ ነው። አበሾች ብንሆን አበሻ ብናገባ የተለያየ family ነው የመጣነው። የራሳችን የሆነ አስተዳደግ አለን። ስለዚህ እንጋጫለን። ግን early on ትዳሬ ላይ አስቸግሬ ነበር እኔ በማኩረፍ ማለት ነው። እጅ አውጡ አልልም። ማኩረፍ መቼም እንደ በሽታ ነው እኛ community ውስጥ። እንደው እግዚአብሔር ያላቀን፣ አሜን። እግዚአብሔር ያላቀን እንደው በእውነት ነው የምላችሁ። ባሌ ደግሞ ብዙ ጊዜ የማይገባው ነገር ማኩረፍ ነው። ስለዚህ ያልገባው ቋንቋ ነበረ እስኪገባኝ ድረስ ማለት ነው። ሰው ደግሞ አኩርፎ ምንድን ነው የሚያስበው? በትዳር ውስጥ ሲያኮርፍ ቁጭ የማስበው እሱን ፈትቼ እንትናን አግብቼ። እውነት እኮ ነው። የተፋታ ሰው ደስተኛ አይቼ አላውቅም። እኔ ማለት ነው። እዚህ መካከል በኋላ ልታናግሩኝ ትችላላችሁ። እኔ ግን ፈትቼ እኮ በጣም ደስተኛ ነኝ። እኔ አይቼ አላውቅም። ውሸት እኮ ነው። ጠላት እኮ ውሸት እያለን እኮ ነው። የያዝነውን መልካም ነገር ደግሞ ጠላት የሚመጣበት ቤት መልካም ነገር ያለበት ቤት ነው። ሌባ ባዶ ቤት ይሄዳል እንዴ ሊሰርቅ? ምንም የሌለበት፣ ወንበሩ ሁሉ የተሰባበረ፣ ምንም የሌለበት ሌባ ይመጣል? ስራ አጥቶ ነው እንዴ? በጣም busy እኮ ነው። ስራ እኮ ነው። ስራ ገንዘብ የሚያገኝበት ቦታ ነው የሚሄደው። ስለዚህ የኔና የእናንተ ትዳር መልካም ካልሆነ ምን ሊያደርግ ይመጣል? እናንተ ቤት ውስጥ ችግር ካለ ነገር አለ ማለት ነው። መልካም ነገር አለ ማለት ነው። እግዚአብሔር ያስቀመጠው መልካም ነገር አለ ማለት ነው። ከመልካም ነገር ደግሞ የበለጠው መልካም ነገር ልጆቻችሁ ናቸው። የትዳር መፈራረስ የመጀመሪያው victim ሴት አይደለችም፣ ወንድ አይደለም፣ ልጆች ናቸው። ስለዚህ ልጆቻችሁን ለማግኘት ማድረግ ያለብን አንደኛ መጀመሪያ የሚመታው sexual intimacy ያችሁን ነው። ልክ አስገቢው፣ ጫፌን አትነካኝም በይው። ወይ ሳይመጣ ቶሎ ግቢና ተኚ። እቺ የሴት ሁሉ ቋንቋ ስለሆነ መድረክ ላይ ማቅረብ ጥሩ ነው። ወይም እንቅልፍ እስኪወስደው ድረስ ኩሽና kitchen ቁጭ ብለሽ ጠብቂ። Okay፣ የእኛን ቤት ፖሊሲ ልናገር። የእኛ ቤት ፖሊሲ ወገኖች ተነጋግረን አልጋ ላይ ነው የምንተኛው፣ አንድ ላይ። ምክንያቱም እናውቃለን እዛች አልጋ ላይ ያለ የእግዚአብሔር መንፈስ ብዙ የሚሰራው ከኛ ያለፈ ነገር አለ። እንድንግባባ፣ ይቅር እንድንባባል፣ ቋንቋችን ጃፓንኛና ቻይናኛ እንዳይሆን። እውነት እኮ ነው። ገጥሟችሁ አታውቁም? አንድ ነገር ስትናገሩ ባላችሁ እንዲህ ማለት ፈልገሽ፣ ባሌ ችግር የሚለው እንዲህ ለምንድን ነው እንዲህ ማለት ነው ወይ የፈለግከው የምትይኝ? ለምን አትሰሚም? የምናገረውን ስሚው ሲል እኔ ሌላ ቋንቋ ነው የሚገባኝ።
You know፣ ከእንዲህ አይነት ገባችሁ ጣታችንን ማናስቀምጥበት disagreement የሚያመጣ ነገር፣ የጠላትን መንፈስ የሚመታው መንፈስ ይመጣል። ማናውቀው። ለዚህ ነው እግዚአብሔር ቃል ሲናገር በቀኝህ 1000 በጎንህ 10,000 ይወድቃሉ፣ አታያቸው፣ አታያቸው። በእግዚአብሔር ሀሳብ ውስጥ ስንገባ ጠላቶቻችን ሲመቱ አናይም። የምናየው ምን መሰላችሁ? ሰላም ሲሆን ቤታችን። ስንት እንደወደቁ እኮ አናውቅም። ስለዚህ አልጋችን የአምልኮ ስፍራ ነው። የእግዚአብሔርን መንፈስ invite የምናደርግበት ነው። Porn invite የማይደረግበት። አሜን። ስለዚህ አምልኮ ልጆቻችን፣ ኩርፊያ ልጆቻችንን ለብዙ ነገር የሚገፈትራቸው ነገር ነው። ከትዳራችን እንደ ወገኖቼ ዛሬ ይሄ ትምህርት እንደ ካንሰር ከውስጣችሁ ይንቀለው፣ ከኔ ህይወት እንደነቀለው። በቃ ኩርፊያ ያለም አልተግባባንም። Okay፣ እኔና ባለቤቴ ብዙ ጊዜ Wednesday እንቃጠራለን። ተቃጥረን ቁጭ ጠረጴዛ ዙሪያ፣ አንተም እዛ ጋር ቁጭ በል፣ እዚህ ጋር፣ ይሄ ይሄ ነገር ከፍቶኛል፣ ወገቤን ይዤ እንትና አንተ ምናምን የለም ወገኔ፣ don't disrespect ይላል እግዚአብሔር ቃል። Respect your husband ይላል። ይሄ መንፈሳዊ ህግ ነው። እኔን second citizen ሊያደርገኝ አይችልም። አይደለም፣ የእግዚአብሔር የመንግስቱ የአሰራር ስርዓት ነው። ብዙም ትርጉም አለው፣ ግን እንዲህ ብዬ ልለፍ። ስለዚህ ብዙ ጊዜ argue discussion ላይ ሲመጣ እንዲህ እንዲህ ያደረከው ነገር ከፍቶኛል፣ አንተ እንዲህ ነህ፣ አንተ እኮ እናትህ እንዲህ ስለሆኑ ነው፣ አባትህ ከዛ ዘመድ ነው የመጣኸው። ትክክል አይደለም። ይሄ personal assassination የሚባል ነገር አለ አይደል? Character assassination። ከሱ አልፈን እኔ እዚህ ጋር ከፍቶኛል። ባለቤቴ ደግሞ በጣም ልቤን የሚነካው አባባል አለ። እኔ በዚህ area ደካማ ነኝ፣ ትረጂኛለሽ? ውስጤ ፍስስ ነው እንጂ ወገቡን ይዞ አንቺ እኮ እናትሽ አባትሽ፣ እኔም ተነስቼ አንተም እናት አባት ማለት አይቀርም። ስለዚህ እግዚአብሔር ቃል ሲናገር መልካም ጦርነትን ተዋጋ። መልካም ጦርነት በቤታችን ውስጥ ድል እየነሳ ነው። ቤተክርስቲያን መጥቶ ጌታ ይገስጽ ምናምን አይሰራም ወገኔ። ቤት ቁጭ ብለህ ስትራመድ ይሞታል። ጌት ጌት ተገኝቶ ይመታል። አሜን። ስለዚህ እንዲህ ያረከኝ ነገር ከፋኝ። እኔና ባለቤቴ ሌላ ፖሊሲያችን አደራ የእኛን ትዳር perfect እንዳታደርጉ። አንዳንድ ጊዜ ባለቤቴ እንዲህ አይነት ቪዲዮዎች ያይና ያቀረብሽው ትምህርት ግን የእኛን ትዳር ልክ perfect አድርገሽው ነገር ነው። አደራችሁን አይደለም ወገኖች፣ የእናንተ ቤት ያለው ትግል እኛ ቤትም አለ። Okay። ምክንያቱም ትዳር አንድ ሰው የሚሰራበት ስፍራ ስለሆነ አንድ ሰው ሲባል ማለት ነው እኔንም እየሸረፈ እሱንም እየሸረፈ ያን የሚፈልገውን የክርስቶስን image የሚሳልበት ስፍራ ነው። ስለዚህ ያማል፣ ትግል አለ። ስለዚህ የምንናገረው ነገር ብዙ ጊዜ ነገር አለ። ማን ነው መጀመሪያ ቀድሞ ይቅርታ የሚጠይቀው? አሜን። ይቅርታ መጠየቅ በጣም ቆንጆ ነው፣ ግን በጣም አንድ ነገር ግን ልመስክርላችሁ፣ ትዝ አለኝ አሁን። አንድ ጊዜ፣ ብዙ detail ትዝ አይለኝም፣ ብናገር ብዙ እንትን የለኝም፣ ግን ትዝ አይለኝም detail ኡ። በጣም አናደደኝ ባለቤቴና it was in the morning, I was very upset. ከዛ ቁጭ በደንብ አሰብኩበት፣ analyze አደረጉት issue ን። የእኔ ጥፋት አይደለም፣ የእሱ ጥፋት። ግን ለዛን ጊዜ ወገኔ ተጋብዣለሁ እንድናገር፣ አንድ ሰዓት ነድቼ አገለግል። ደግሞ እኮ የሚገርማችሁ እርግጠኛ ፓስተር ተለማምዶ የሆነ ምን ታገለግሉ ቀን ነገር አለ፣ የሚጫር ነገር አለ። ከዛ በቃ እሳት ነደደብኝ። በቃ ገብቼ መኝታ ቤቴ ብዙ ጊዜ እንዲህ ንድድ ሲለኝ እግዚአብሔር ምን አለማምዶኛል፣ ራሴን እሸሽጋለሁ። ጊዜ ስጡኝ ትንሽ እላለሁ። በኋላ ካፋችን የወጣ ቃል እናግባ እንለው ወጥቶ ባላችንን ከመታ በኋላ boomerang፣ boomerang ታውቃላችሁ? Boomerang እንዲህ ስትወረውሩት እንዴት ይመጣል? ተመልሶ እኮ የሚመጣው። ስለዚህ እንደሱ እንዳያደርግ ራሴን እደብቃለሁ። ለካ ባሌ ብዙም አይደለም የጎዳኝ። እንደው ትዝ ቢለኝ detail ኡ ብነግራችሁ በጣም ደስ ይለኛል። Probably ሊያስቃችሁ ይችላል። ግን አያችሁ፣ ላገለግል ነው። የጠላት ነገር አለ፣ የሚጭረው ነገር አለ፣ ጆሮአችን ውስጥ የሚበትነው ነገር አለ። ከዛ በቃ ገባሁና ልብሴን ለባብሼ እግዚአብሔር መንፈስ እንዲህ ያለኝ ይመስለኛል። የት ነው የምትሄጂው? ምን ልትይ መድረክ ላይ ቆምሽ? ከዛ ልክ ልብሴን ለባብሼ ስጨርስ እግዚአብሔር መንፈስ ሂጂና ይቅርታ በይው አለኝ። እንዲህ ነችና እኔ ምንም አላረኩም እኮ። ጌታ እንዲህ ብሎ አሸነፈኝ።
ማነው አሁን ምህረት የሚያስፈልገው? አንቺ ነሽ? እሱ ነው? እኔ ነው ጌታ። በሂጅን አይቀርም። እሱ ጋር ሲሄድ ቅድም ነግሬያቸዋለሁ። ባለቤቴ ብዙ ኩርፊያ ምናምን ነገር አያውቅም፣ አይገባውም። ሲሄድ ውይ የኔ እናት ትሄጂ ነው እንዴ? አይ ቅድም ይቅርታ አድርግልኝ ስል ውይ የኔ እናት እኔ እኮ ነኝ ያናደድኩሽ ብሎ እቅፍ አድርጎ ሳመኝ። አንዳንድ ጊዜ ጅል መሆን ጥሩ ነው ወገኖች። ብልጥ ስንሆን ነው ከጌታ ጋር የተመላለጥነው። እንዲህ ያደረገኝ እያልን ስንጽፍ ላሳይሽ ምን እንዳደረገኝ ላሳይሽ፣ ትክክለኛውን ላሳይሽ ስንል ነው ከጌታ ጋር የተመላለጥነው። የእግዚአብሔር ቃል ግን ሲናገር እንደ ሕፃን እንደ ልጅ እንዳልገባው እየገባን ማለት ነው። ጌታ ኢየሱስ ይባርካችሁ። በጣም ብዙ ቀርቶኛል። ከእረፍት በኋላ እንደምንገናኝ እርግጠኛ ነኝ። ይሄን product ማንም ሰው ሳይዝ እንዳይሄድ ሁላችሁም ብትመለሱ ነው የሚቀጥለውን part አብረን ብንሆን ደስ ይለኛል። ጌታ ይባርካችሁ። ግን ብንጸልይ ፓስተር አንተ።